እድል ነው ብዬ ማስበው ላንተ ማይገኝ እድል ነው። ሲጀመር አደራ የሰጠንን ልጅ እንዲህ እንደ ቀላል ነገር መንገድ ላይ ጥለሃት ሌላ ሀገር አትሄድም። እንደዚህ አይነት ልብ የለም። ሲጀመር በደንብ እናውቃለን። እንደዚህ አይነት አስተሳሰብም የለም። ግን እንደዛ አስበህም ከሆነ ተሳስተሃል። ቢቀርብ ነው። ማታ በሚለቀቀው ቪዲዮ ታርቃችሁ ማየት ነው የምንፈልገው። በቃ ወደ ራስ ትመለሳለህ ብዬ አስባለሁ። ትላንት በጣም ተናደ ነበር። እሱም ቦታ አሳዩን። ሰሞኑ የሆነ የሚደብር ነገር እየተወራ ነው። ግን እኛ ዝም ያልነው አውቀን ነው ቸላ ያልነው፣ ነገሩ እንዳይባባስ ነው ዝም ያልነው።
እሺ ሰላም ሰላም፣ ውድ የምርጦቹ ቲዩብ family ዎች እንዴት ናችሁ? እንዲሁም የጨረቃ ቤተሰቦች ዛሬም እንደተለመደው ስለ ቤተሰቦቻችን ስለ ብሩኬና ስለ ሀይሚ ከእናንተ ጋር ለመነጋገር ነው የመጣ ነውና ነገሩ በምን አይነት ሁኔታ እየሄደ እንደሆነ ያው ቤተሰብ እናንተም ታውቃላችሁ። ግራ እየተጋባን እየተወዛገብን ጠዋት ባደረ ቀን ባደረ ቁጥር አዳዲስ ነገር ምናምን እየሰማን የከፋ ነገር እየሰማን ያው እስከ ዛሬ ድረስ አለን። አዲስ ነገር አያልቅባቸውም፣ እየሰማን ነው። ሰዎቹ ወደ ራሳቸው መመለስ አቅቷቸዋል። ሁለቱም እንደሚሻል አናቅም። ማንን መናገር እንዳለብን፣ ማንን መውቀስ እንዳለብን፣ ማንን ደግሞ ማመስገን እንዳለብን፣ ጎሽ ምናምን ማለት እንዳለብን ግራ ገብቶናል። ምክንያቱም እነዚህ ሰዎች እኔ እንዴት ጓደኞቼ እንዴት እንደሚገልጹት አላውቅም፣ ግን በቃ ማስተዋላቸውን እንዳጡ ነው የሚሰማኝ እኔ። ምክንያቱም በዚህ ልክ የራሳቸውን ችግር መፍታት የሚያቅታቸው ሰዎች እንዴት ነው ለሰው አርአያ የሚሆኑትና ጭራሽ ሰው ህይወት ላይ እንኳን የሆነ ተጽዕኖ መፍጠር የሚችሉት የሚለው ነገር ጥያቄ ይፈጥራል። ሰው የራሱን ቤት ሳያስተካክል፣ የራሱን ቀዳዳ ሳይደፍን፣ የራሱን ኑሮ manage ማድረግ ሳይችል እንደ ሌላ ሰዎች role model ሊሆን፣ አርአያ ሊሆን፣ ሌላ ሰው ህይወት ሊያስተካክል ሊናገር አይችልም። ከራስ ነው የሚጀምረው ምንም ነገር። እና ትናንት ስናውቃቸው እነዛ ሰዎች ከራሳቸው አልፈው ለሰው ሲተርፉ እናውቃለን፣ አይተናል። እውነተኛ ነገር ነው። ዛሬ ላይ ግን ምንድን ነው የነካቸው? ምንድን ነው የሆኑት? አሁን እንደዚህ በትች ነገር እየተንኮታኮቱ ምናምን የመሰረቱትን የገነቡትን ነገር እያፈረሱ ያሉት፣ በጥድፊያ እያፈረሱ ያሉበት ምክንያት ምንድን ነው? እኔ ለእኔም ጥያቄ ነው፣ ለጓደኞቼም ለሌላውም ሰው ጥያቄ ነው። ምክንያቱም እኛም እነዛ ሰዎች አርአያዎቻችን role model ኦቻቸው ናቸው እነዛ ሰዎች። እና ዛሬ በዚህ ልክ ግራ ተጋብተው የህይወታቸው እንደዚህ ቁልፍ ጠፍቷቸው ምናምን ሲወዘጋገቡ ስናይ ያሳፍራልም ያሳዝናልም ጭምር። ምክንያቱም እኛ ቤተሰባቸው ነን፣ የዛ ቤተሰብ አካል ነን። እኛ ያሳስበናል ስለነሱ፣ እኛ audience ብቻ አይደለም ቤተሰብም ጭምር ነውና አሁን ግራ ነው የሚያጋባው። በቃ ሂጂ በቃ ትቼሻለሁ ምናምን እንደ ቁስ ሰው እንደ ቁስ ተቆጥሮ እንዴት እንደዚህ ኃላፊነትህን ትተህ ረስተህ ምናምን እኔ እንጃ እኔ እንዴት ብዬ እንደምገልጸው ራሱ በጣም ስለጠፋኝ ነው፣ ግራ ስለገባኝ ነው። ማለት አንደኛ ነገር ኃላፊትና ነው የተሰጠው። ሀይሚ የብሩክ ኃላፊትና ነች። ገብቶሃል አይደል? ብሩክ የሀይሚ ኃላፊነቷ ነው። ምርጫ ከመሆን ይዘላል። የሆነ ሰዓት ላይ ይሄ ቤተሰባዊነት ደረጃው እያደገ ሲመጣ ምርጫ ከመሆን በቃ ፈልጌ ፈልጌሽ ከማለት ያልፍና ግዴታ ይሆናል። በቃ ኃላፊትና ይሆናል። አንድ ሰው አንተም የአንድ ሰው ኃላፊትና ትሆናለህ እና እንዴት ዝም ተብሎ ኃላፊትና ይተዋል? ይቻላል? ደግመህ ልታገኝ የማትችለውን ነገር ሊያው ክርስቶስን ደግመህ አታገኘው። እንደዚህ አይነት ነገር አንዴ ነው happen የሚያደርገው በህይወት። ብዙ fake ኦች ምናምን እንደዚህ high copy ዎች ልናይ እንችላለን። Real የሆነ ነገር ግን አንዴ ነው happen የሚያደርገው በ life ውስጥ። እና ያን ነገር ደግሞ properly መጠቀም ያለመጠቀም ነው ጉዳዩ። ምንድን ነው እያሰብክ ያለኸው ብሩክ? የምታስበውን ነገር አውቀኸዋል ወይ? ወይም እኔ ምንድን ነው ማለት እንዴት ነው አንተስ የምትረዳው ይሄን ነገር የምታስረዳን ለኛ ምላሽ የምትሰጠን? በቃ ጥያቄ የጠየቅን ነው እኔና ጓደኞቼ እና ለዚህ ነገር የምትሰጠን ምላሽና ማብራሪያ ምንድን ነው የሚሆነው? በቃ ሁሉም ነገር አበቃ። እስኪ ጓደኞቼ እናንተ ሀሳባችሁ ነው።
ያው እሱ እንዳለው ነው። ሁለቱ ተጣልቶ ማየት ማንም አይፈልግም። ሁሌም እንደምንለው ሌላም ቪዲዮዎች ላይ እንዳልነው እነሱ ተጣልቶ ማየት ማንም የሚፈልግ ሰው የለም።
እና ሀይሚ በቃ ያረገችው ነገር ደብሯት እስካሁን ፊልም እንደነበር፣ ቅዱስም ለትወና አንተ ብሩክ ሊንዳ እንዳመጣት ሀይሚም ቅዱስን ያመጣችው እልህ ተያይዛችሁ እንደሆነ ተናግራለች ትላንትና ሀይሚ። እና ቡራ የማይገኝ እድል ነው ብዬ ማስበው ላንተ ማይገኝ እድል ነው። ሲጀመር አደራ የሰጠንን ልጅ እንዲህ እንደቀላል ነገር መንገድ ላይ ጥልሃት ሌላ ሀገር አትሄድም። እንደዚህ አይነት ልብ የለም። ሲጀመር በደንብ እናውቃለን። እንደዚህ አይነት አስተሳሰብም የለም። ግን እንደዛ አስበህም ከሆነ ተሳስተሃል። ቢቀርብ ነው የሚሻለው። እሷ በቃ ሁሉም ነገር ገብቷት እንደተሰማህ አውቃ መታለች። ቅርታ ብላለች። እንደምትወድህ ነግራለች። ሁሉንም ነገር ትታው ነው ወደ አንተ የመጣችው። ስለዚህ ይሄ የማይገኝ እድል ነው። ሲጀመር እሷ ዕቃ አይደለችም ጥላት የምትሄደው፣ ጥላት መሄድ የለብህም። ስለዚህ አንተ ማይገኝ እድል ስላገኘ ታርቃችሁ ማየት ነው ሁሉም የሚፈልገው፣ የእናንተን ፍቅር ነው። እናንተ ታርቃችሁ ማየት ምናምን ነው ሁሉም የሚፈልገው። እና አሁን የመጣልን ነገር የመጣልን ስጦታ ተቀበል። የመጣልን ስጦታ ብትቀበል ነው የሚሻለው። ሳታየው ከምትወረውረው አይተው ብትወረውረው ይሻላል። ስለዚህ ይህን እድል ተጠቀም። ወደማይሆን ውሳኔ ውስጥ አትግባ። ያው እናውቃለን፣ በጣም አስከፍታለች፣ ብዙ ነገር አርጋሃለች፣ አንተም በዛ ልክ አርጋሃል። ብቻ ብዙ ነገር አልፏል። አሁን ሁሉንም ነገር ትተን ወደ ቁም ነገሩ እንምጣና ሁለታችሁ ታርቃችሁ ማየት እንፈልጋለን። የሁሉም ሰው ፍላጎት ነው። ስለዚህ ታረቁ። ይህ ትኬት ቆርጫለሁ ምናምን የሚለውንም ሀሳብ ሰርዘው፣ የሚሆን ነገር አይደለም። ቡራ ገባ እዚች ጋ እሷ አንተን አደራ ሰጠናት፣ አንተ ደግሞ እሷን አደራ ሰጥተናል። ስለዚህ ሁለታችሁ ተቻችላችሁ እንድትኖሩ እንጂ ወደዛ ሄዳችሁት እንዲህ እንድትለያዩ ምናምን አይደለም። ስለዚህ አንተም ገብቶ ብትታረቁ ነው ለሁሉም የሚሻለው። ስለዚህ ታረቁ። ያሰብከውንም ሀሳብ ሰርዘውና የድሮ ፍቅራችሁን ማየት ነው የምንፈልገው ሁላችንም። ስለዚህ ወደ ድሮ ፍቅራችሁ ተመልሳችሁ ማታ በሚለቀቀው ቪዲዮ ታርቃችሁ ማየት ነው የምንፈልገው። በቃ ወደ ራስ ትመለሳለህ ብዬ አስባለሁ። ትላንት በጣም ተናደ ነበር፣ ማየውን ውስጥ ገብተህ ነበር፣ በቃ ሂዱልኝ ምናምን እያልክ ነበር እና ያንን ነገር ትተኸው በቃ ቅዱስም ለድራማ እንደመጣ ካወቅ ይበቃል። ከትላንት ወዲያ በተናገረች ነገር እንደተሰማ ምናምን እናውቃለን። የመጨረሻ ነው እያልካት ነው የሄደችው። በጣም ጠይቃታል፣ ድራማ ነው ወይ ብላ ግን ልነግር አልፈለገችም። ገባ ያው እልበል ስለነበር በቃ ተወው ነገሩን ተወውና ወደ ድሮ ፍቅራችሁ ማታ በሚለቀቀው ቪዲዮ ታርቃችሁ ማየት ነው የምንፈልገው እና ያለንም ብለን ተስፋ እናደርጋለን። ስለዚህ በቃ ብሩክ ወደ ራስ ተመለስና ሁሉንም የጀመርከውን ነገር ትተህ ወደ ሌላ ሀገር እሄዳለሁ ምናምን የምትለውንም ሀሳብ ሰርዘው ወደ ራስ ተመለስ። የድሮ ፍቅራችሁ ነው ሁሉም የሚፈልገው። ስለዚህ ቡራ ተመለሺ፣ ወደ ራስሽ ተመለሺ ነው
የት ትሄዳለህ ብሩክ? አሁን አንተ ሃይሚን ትተህ ይሆንልሃል?
የት አሁን እሷ ማን አላት? ካንተ ውጪ ማን አላት?
ከሃይሚ ውጪ ማን አላት? አያምርብህም እኮ አሁን አንተ ሌላ ህይወት ምናምን ብሩኬ፣ እውነት ለመናገር ማለት ነው ስሜታዊነት ውጣ።
አብራችሁ
ሁለታችሁ አብራችሁ አንድ ላይ ነው የሚያምርባችሁ።
ደግሞ ብዙ challenge ኦችን አሳልፋችኋል።
ስትለጣጠሉ አያምርባችሁ።
ደስ የሚሉ ጊዜያቶችን አብራችሁ አሳልፋችኋል። ይሄ አግባብ አይደለም። እሄዳለሁ የምትለውም ነገር እሷም ደግሞ ወደ አንተ እየመጣች ነው፣ push እያደረገች ነው በጣም አንድ ላይ እንድትሆኑ። ግን ምን አይነት ሀሳብ እንደምታስብ በሰዓት እኔ እንጃ አናውቅም። እኛም ግን ብትረጋጋ ረጋ ብለህ ይህንን ሀሳብ ብታስበው ጥሩ ነው። በዚህ ሰዓት ለአንተ ከሀገር መውጣት ሳይሆን መፍትሄው እሷ ወደ አንተ መታለች። ይህንን ነገር አስበህበት ከእሷ ጋር መሆን ነው ያለብህ እንጂ ሌላ ሴት ማምጣት ምናምን አስፈላጊ አይደለም። እንደ ሃይሚ አይነት ሴት አታገኝም ሲጀመር።
እንዳታሽበቃ ብሩኬ፣ ከመጣች ይቅርታ ከጠየቀች አይንህን እንዳታሽበቃ። Prank ነው በቃ። የዚህ ሰዓት ሴቶች አሁን እንደዚህ አይነት ነገር ሊያደርጉ ይችላሉ። አናውቅም። ደግሞ እናንተ እንደዚህ ልትደራረጉ ትችላላችሁ። Prank this much ባለመጠበቅህ ነው እንደዚህ ስሜት የሆንከው። በቃ prank ነው መተው። አንተም prank ስራት በቃ ብሩኬ፣ እሱ ነው እንዲሁም ደስ የሚለው። በቃ የምር ታርቃችሁ አንተም prank ስራት በቃ እዛው ቤታችሁ ውስጥ እንጂ እንደዚህ አንተ አሁን ሌላ አይነት ህይወት የት ትሄዳለህ ብሩኬ? አሁን ሃይሚን ትተህ ሀይሚስ ብሩኬን ትታኝ ትሄዳለች። በእናታችሁ የትም እኮ አይሄዱም።
ስለዚህ በቃ በፍቅር መሀል መሸነፍ ያለ ነው።
ተሸናነፉ፣ አንድ በቃ ምንም አይደለም።
ተሸናነፉ።
Life ውስጥ መሸናነፍ ትዳር ውስጥ ምርጥ ነገር ነው። ተሸናነፉ በቃ እሺ ባይነት መሸናነፍ እንደ አንተ ተሸናፊ ያስፈልጋል ትዳር ውስጥ ግድ ነው። Life ውስጥ ወደዱ ሰዎች
ያው ተበድለም ቢሆን መሸነፍ ነው። እሷም ተበድላ ቢሆን
ብትበድላትም ትችላለህ። እሱ የኛ ጉዳይ አይደለም። እናንተ ቤታችሁ ውስጥ ነው ይሄን አረከኝ ይሄን አረክሽኝ ልትባባሉ እንኳን የሚገባው ይሄ የአደባባይ ጉዳይ አይደለም። ገብቶሃል አይደል? ግን እናንተ ያላችሁበትን ሁኔታ አጢኑት፣ ቅድሚያ አዎ የትም እንዴ አሁን ጥጉን አይታችሁታል እኮ ዞሮ ዞሮ አብሮ የመኖርን ጥግ አይታችሁታል አይደል?
አስተካክሉት።
ስለዚህ እንዴ የመለያየትም ጥግ አለው በነገራችን ላይ። አሁን እንዲህ ሹሩ እንደተባለው አይደለም። የምር ይሄን ነገር ለማስተካከል ካልሞከራችሁ ካልጣራችሁ አይናችሁ እያየ ነገ ይሄን ነገር ታጡትና ትጸጸታላችሁ ሁለታችሁ ማለት።
የሚደብር ነገር ነው የሚሆነው።
Specially በቃ እኔ አላፍትና ልስጥ በቃ ብሩኬ ወንድሜ፣ እኔ አንተን እጫናለሁ፣ አንተን አሸንፋለሁ፣ እኛም አንተን እናሸንፋለን ወንድማችን ስለሆንክ የሚመታችን ናት። በእርግጥ ግን በቃ ተሸነፍ ብሩኬ፣ መሸነፍ በቃ እንዲህ ባንተ አልተጀመረም። ተሸናንፈው ነው ቤተሰቦቻችን ለዚህ ያደረሱ። ተሸናፊ ስለነበር ነው ቤት ውስጥ ብዙ ቤተሰብ ቆሞ ያለው ዛሬ ልጅ ተወልዶ የፈራበት ማለት ነው። ስለዚህ የሆነ ፍሬያማ የሆነ ነገር እንዲኖር ዛሬ ብቻ አይደለም ነገም ከነገ ወዲያ በ life መሸናነፍ ያለ ነው። ደግሞ ምርጥ ነገር ነው መሸነፍ። እግዚአብሔር ራሱ የሚወደው ነገር መሸነፍ ነው። አሸናፊነት እኮ አይወደድም በእግዚአብሔር ዘንድ፣ ተሸናፊነት ነው የሚወደደው። ምንም የምታጣው ነገር የለም። አጋርህ ህይወትህ ናት። በእሷ ተሸነፍ፣ 1000 ጊዜ ተሸነፍ ብሩኬ። የእውነት እኮ ነው የምልህ። በቃ ትኮራለህ ነው እንጂ አታፍር። በሃይሚ በመሸነፍ ማለት ነው። በቃ ያሸንፍ ችግር የለም ዛሬ፣ ነገ ደግሞ አንተ በፍቅር ታሸንፋታለህ። ዛሬ ተሸነፍላት በቃ ሁለታችሁም ግትር አትሁኑ እንደዚህ። ነገ አንተ በፍቅር ታሸንፋታለህ።
እሷ እኮ መታለች፣
እሷ ተሸንፋ መታለች። ከዚህ በኋላ ያለው ያንተ ተራ ነው።
ያንተ ተራ ነው።
በፍቅር መሀል እየወደድካት መሸነፍ ካለብህ ተሸነፍ። ማታ ታርቃችሁ ማየት እንፈልጋለን፣ እንጠብቃለንም። እና ቤተሰቦች ይህን ቪዲዮ share አድርጉላቸው፣ ሁላችሁም share አድርጉ።
አዎ እና ቤተሰብ ደግሞ comment ኣችሁንም እንትን አስቀምጡ ማለት ትክክለኛውን ሀሳባችሁን ቪዲዮን ከተረዳችሁ የኛን መልእክት ከተረዳችሁ ትክክለኛ ሀሳባችሁን ንገሩን።
ሀሳባችሁን ንገሩ።
ማለት ሁሉም ሰው push እንዲያደርግ እንፈልጋለን። ቶሎ ብሩኬና ሀይሚ ታርቀው ነገሮች እንዲስተካከሉ እንዲመለሱ እንፈልጋለን። በጣም የሚያስጠላ ሁኔታ ነው ያለው በዚህ ሰዓት ጨረቃ ቤተሰብ ውስጥ ያለውና ጨረቃ family አሁን እንዲነጋለት እንፈልጋለን። እንዴ እስከ መቼ ነው የሚጨልምበት? እንዲነጋ እንፈልጋለን። ደስ የሚለው የሆነ shine የሚያደርግ ነገር ማየት መስማት እንፈልጋለን። እና ቤተሰቦቻችን እናንተም የራሳችሁን contribution action ውሰዱ። በቃ ምከሩልን እባካችሁ። ደግሞ ጻፉ፣ ገስጹልን፣ ምከሩልን፣ የተሰማችሁን ነገር አስቀምጡልን።
አሪፍ አሪፍ comment
እናመሰግናለን።
Comment ኣችሁንም አስቀምጡልን፣ share አድርጉት። ይሄን ቪዲዮ በደንብ share አድርጉት፣ ይሄን ቪዲዮ የምታዩት ሁላችሁም share አድርጉላቸው እና በቃ ሀሳባችሁንም ምናምን በቃ ለነሱ ያላችሁን ቦታ አሳዩን።
Like አድርጉ ቪዲዮ።
ሰሞኑ የሆነ የሚደብር ነገር እየተወራ ነው፣ ግን እኛ ዝም ያልነው አውቀን ነው ቸላ ያልነው፣ ነገሩ እንዳይባባስ ነው ዝም ያልነው። ቀጣይ ያ ነገር ከተባባሰ ቀጣይ ቪዲዮ ላይ ምንሰራላችሁ ቪዲዮ አለ። በጣም የሚያስጠላ ቪዲዮ፣ የተባባሰ ቪዲዮ አለ እና ቀጣይ እንመጣለን። እናመሰግናለን። ቤት
ይኸው መንገዱ ተሰራ ሐዘን ደስታውን ሊያጋራ